አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወደዳችሁ እግዚአብሔር ልጆች እንደምን ቆያችሁ? እንደምን አላችሁ? ረድኤቱን ልኮ በምሕረቱ የጠበቀን መድኃኒታችን ስሙ የተመሰገነ ይሁን። የዮሐንስ ወንጌል ጥናት ምዕራፍ 19 ላይ ደርሰናል። ቁጥር 12 ጀምሮ ያለውን የቆምንበት እንቀጥላለን። ከዚህ በኋላ ጲላጦስ ሊፈታው ፈለገ። እንግዲህ ትናንትና በነበረን ሰሞኑን በነበረን ትምህርት ጲላጦስ እና በሕዝቡ መካከል አለመግባባት እንደተፈጠረ፣ ጲላጦስ ክርስቶስ ለሞት የሚያበቃ ኃጢአት እንዳልተገኘበት መረዳቱና ከሕሊናው ጋር መታገሉ ደግሞ ስልጣኑ እያስፈራው በሁለት ቤት የተምታታበት እንደሆነና ሕዝቡ ደግሞ ጫና እየፈጠረበት እንደነበር አይተን የቆምነው እሱን ነው የምንቀጥለው። ከዚህ በኋላ ጲላጦስ ሊፈታው ፈለገ። ነገር ግን አይሁድ ይህንን ብትፈታው የቄሳር ወዳጅ አይደለህም፣ ራሱን ንጉሥ የሚያደርግ ሁሉ የቄሳር ተቃዋሚ ነው እያሉ ጮሁ። ፍርዱ ለሞት እንደሚያደርስ አልተሰማውም። እሱ የአይሁድን ሸንጎ የውሳኔ የሚመረምር የመምህር ስልጣን አለው። የሞት ፍርድ ለመፍረድ ደግሞ ግድ የሮማውያን መሳፍንት ውሳኔ ይፈልጋል። በጌታችን ላይ ግን ፍርድ ለመፍረድ የሚያስችል ምንም ነገር አላገኘም። ሊፈታው ወደደ የሚለው ጌታን ስላዘነለትና በሌላ ነገር ሳይሆን ኃጢአት ስላላገኘበት ነው። እውነቱን ነው። ክርስቶስ ያለ ኃጢአት የተከሰሰ ነው። ነገር ግን ሕዝቡ ቀጥታ ከፖለቲካ ጋር አገናኝተው አበክረው ተቃወሙት። ጌታ መሞት ነበረበትና የጌታችን የእስር ሰንሰለት የሚጠብቅበትን እንጂ የሚላላበትን ሁኔታ አልፈጠረም። ይህ ውሳኔው እንደውም ምንድን ነው ያመጣው? ንጉሳችሁን ልፈታው ነው ሲላቸው ብትፈታው የቄሳር ወዳጅ አይደለህም አሉት። ቄሳር የሮም ዋናው ገዢ ነው። ቄሳር የሚለው ሐሳብ የአፄ እንደማለት ነው። የሮማ ነገስታት የስም ተቀጥላ ነው። እንግዲህ ዋናው በሮም የሚቀመጠው ንጉስ የእሱ ተወካይ ነው ጲላጦስ። ስለዚህ ስልጣኑን ከቄሳር ጋር የሚጣላ ከሆነ እንደሚያጣ ያውቃል። ስለዚህ ስልጣኑንና መብቱን ጭምር እንደሚቀሙት እና እንደሚያሳጡት፣ እንደሚከሱት ተደራጅተው ወደ ቄሳር አቤት እንደሚሉበት አስፈራሩት። ስለዚህ ግድ ወይ እንጀራውን ወይም ደግሞ እውነትን መምረጥ ይገባል። ሁልጊዜ በሕይወት ሕግ ውስጥ እውነት አንዳንዴ ከእንጀራና ከሕልውና እኩል ሆና ትመጣለች። ብዙ ሰዎች ለእንጀራቸው ሲሉ እውነትን ይረግጣሉ። ብዙዎቹ ደግሞ ለእንጀራቸውን ትተው ይሞታሉ፣ ይሰዋሉ። ጲላጦስ በዚህ ከባድ አጣብቂኝ ውስጥ ነው ቆሞ የተገኘው። ራሱን ንጉሥ የሚያደርግ ሁሉ የቄሳር ተቃዋሚ ነው አሉ። ንጉሳችን አይደለም፣ ክርስቶሳችን አይደለም። ያው ክርስቶስ ማለት ነው ንጉስ ማለት ክርስቶሳችን አይደለም፣ ግን እሱ ራሱን ነው ክርስቶስ ያደረገው። ራሱን ንጉስ ወይም ክርስቶስ ያደረገ ደግሞ የንጉስ ቄሳር ተቃዋሚ ነው አሉት። ቀጥታ ከፖለቲካ ጋር የሚያገናኝ ከፍተኛ የሆነ ተንኮል ያለበት ተቃውሞ አቀረቡ። ጲላጦስም ይህን ነገር ሰምቶ ኢየሱስን ወደ ውጭ አወጣው። በዕብራይስጥም ገበታ በተባለ ጸፍጸፍ በሚሉት ስፍራ በፍርድ ወንበር ተቀመጠ። ያው ግልጽ ነው። ቤት ውስጥ ነበረ፣ ሊመረምረው ቤት አስገብቶት ነበር። አሁን ወደ ውጭ አወጣውና በጸፍጸፍ ሊቶስትራ ይባላል። በጸፍጸፍ በሚባል ቦታ ወንበር ፍርድ ወንበሩን ዘረጋ፣ እዛ ተቀመጠ። እሱም ጌታ ኢየሱስም ደግሞ በአጠገቡ ፊት ለፊቱ ቆመ ማለት ነው። ለፋሲካም የማዘጋጀት ቀን ነበር፣ 6 ሰዓትም የሚያክል ነበር። አይሁድንም እነሆ ንጉሳችሁ አላቸው። ለፋሲካ መዘጋጀት የሚለው ሐሳብ ያው ከሐሙስ ጀምሮ ነው ፋሲካን የሚያከብሩት አይሁድ። ሐሙስ ፋሲካን በልተዋል። ጌታም እንዲሁ ፋሲካን በልቶ ነው፣ ስጋውን ደሙን ሰጥቶ ነው ይሄንን የመከራ መስቀል እየተሸከመ ያለው። ከዛ በኋላ 7 ቀን የቂጣ በዓል አለ። የቂጣውን በዓል ለማሰናዳት ስነስርዓቶች አሉት። ምግቦች ያዘጋጃሉ፣ ስነስርዓቶች፣ ብዙ ነገሮች፣ ሃይማኖታዊ ወጎች አሉት። ያን ለመፈጸም ቢያንስ አርብ ቀን በጊዜ ወደ ቤታቸው መመለስ አለባቸው። እስራኤል ሀገር አሁን ድረስ ብትሄዱ አርብ ከሰዓት በኋላ ከተማው ጭር ይላል። በዚህ ሁኔታ ተቻኩለዋል። የፋሲካን የሚያዘጋጁበት ቀን ነበር። 6 ሰዓት ያክል እኩለ ቀን ሆኗል። ወደ ከሰዓት በኋላ ሰንበት የሚገባበት ዋዜማ ላይ ደርሰዋል ማለት ነው። ስለዚህ ቸኩለዋል። እነሆ ንጉሳችሁ ብሎ አላቸው። አይሁድ ከሰዓታቸው ጋር ከሰንበታቸው ጋር ጥድፊያ ያላቸው ጌታን ደግሞ ለመስቀልም እንዲሁ ይጣደፋሉ። ሁለት አንገብጋቢ ጉዳዮች ውስጥ ነው ያሉት፣ ሰንበትን የማክበር የፋሲካን ሰንበት ደግሞ ጌታን የመስቀል። በዚህ መሃል ደግሞ ጲላጦስ አልተመቻቸው። እነሆ ንጉሳችሁ አላቸው። ጲላጦስ ነፍሱ መንፈሱ ኢየሱስ ንጉሥ አይሁድ ወይም ኢየሱስ ይመጣል የተባለው ክርስቶስ እንደሆነ ገብቶታል። ከዚህ ክርስቶስ ውጭ ሌላ ክርስቶስ ለእስራኤል እንደማያስፈልጋት ገብቶታል። እነሆ ንጉሣችሁ አላቸው። በአፉ በነቢያት አፍ የተነገረውን አልሰሙም። ራሱ ልጁ መጥቶ ተናገረ፣ ንጉሣችሁ እኔ ነኝ አለ፣ አልሰሙም። በአሕዛብ ደግሞ እንዲመሰከርባቸው የአሕዛብ ንጉሥ ተነስቶ ንጉሣችሁ አላቸው። እነርሱ ግን አስወግደው አስወግደው ስቀለው ያሉ ጮሁ። ሰላማቸውን አስወገዱ። እስራኤል የምትከብርበትን በጎ ዕድሏን አስወገደች፣ ወደ መስቀል ጣለች። ስለዚህ እስራኤል ደም የሚከተላት፣ መፍረስ የሚከተላት፣ ስደት የሚከተላት ሕዝብ ሆነች። አሕዛብ ሳይቀሩ ሕጋቸውን አልሰሙ፣ ነቢያቶቻቸውን አልሰሙ፣ ራሱ ልጁን ወራሹን አልሰሙም፣ የአሕዛብን ምስክርነት አልሰሙም። ስለዚህ ሰላማቸውን አጡ። ስቀለው ስቀለው አሉ። ስቀለው ሲሉ የሚሰቅሉት ሰላማቸውን ጭምር ነው። ስቀለው ባሉ ጊዜ ደግሞ እኛ የእኛን ኃጢአትም ጭምር ነው፣ የራሳቸውን ኃጢአት ጭምር ትከሻ ላይ ይጭኑ ነበር። ኩነኔያችን እርግማናችን ሁሉ ትከሻው ላይ ይጫኑ ነበር። ንጉሳችሁን ልስቀለውን አላቸው። ደግሞ ነው ንጉሳችሁ የሚለው፣ ምክንያቱም ሶስተኛ ጊዜ ነው። የአይሁድ ንጉስ ብሎ ገርፎ ካወጣው በኋላ አንዴ ብሏል። አሁን እንደገና እዚህ ጋር ሊቶስትራ ጋር አንዴ አላቸው። ንጉሳችሁን ልስቀለው አላቸው። አራተኛ ደግሞ በጽሁፉ የአይሁድ ንጉስ ነው ብሎ በመጽሐፍ ይመሰክራል። ስለዚህ ኢየሱስ ክርስቶስ በተደጋጋሚ ንጉስ ወይም መሲህ ክርስቶስ እንደሆነ፣ እሱ ይመጣል የተባለው አዳኝ እንደሆነ፣ ገዢ እንደሆነ እየመሰከረ ታያላችሁ። ንጉሳችሁን ልስቀለው አላቸው። የካህናት አለቆችም ከቄሳር በቀር ሌላ ንጉስ የለንም ብለው መለሱለት። እንደዚህ የሚሉት በውሸትና በግብዝነት ነው። የሮማን ባንዲራ አምጥተው የሚሰቅሉትን እንደ ርኩሰት የሚያዩ፣ ቀራጮች ለሮም ግብር ይሰበስባሉ ብለው እንደ ርኩሰት የሚያዩ ሰዎች ቄሳርን ንጉስ ማድረጋቸው አስገራሚ ነገር ነው። ያው መንፈሳዊ ፖለቲካ ነው። ጌታን ለመስቀል በቄሳር ስም አሳበው ለማስወገድ ስለፈለጉ የእኛ ንጉስ ቄሳር ነው አሉ። በእርግጥም ጌታን አስወግደው መስቀል ላይ ከሰቀሉ በኋላ የመረጡት ቄሳር ከ70 ዓመተ ምህረት በኋላ ከተማቸውንና መቅደሳቸውን አንድዶባቸዋል። ሰው ሁልጊዜ ምርጫውን ነው የሚሆነው። ኢየሱስ መርጠው ቢሆኑ የሰላም አለቃ ሆኖ ዛሬ የዓለም ገዢ ያደርጋቸው ነበር። ቄሳርን ስለመረጡ ግን በሮማውያን ለብዙ ዘመን ከዛም ከጀርመን ሂትለር ጀምሮ አውሮፓውያን ሲገሏቸው ነበር። የመረጧቸውን ነገስታት ይገደሏቸው፣ ሕይወታቸውን ሁሉ አደጋ ውስጥ ሲከቱ በዘመናት ሁሉ አይተናል። እንግዲህ ምርጫቸው ይሄ ስለነበረ ነው። እነሱ ቄሳርን መረጡ። ስለዚህም በዛ ጊዜ እንዲሰቀል አሳልፎ ሰጣቸው። በሉ ብሎ ሰጣቸው ማለት ነው። እንግዲህ ጌታችን ተሰቅሎ መሞት ነበረበት። እርግማናችን መስቀል ላይ ይሰቀል ዘንድ፣ የሰው ልጅ ቤዛነት በመስቀል ስራ ይፈጸም ዘንድ ግድ ስለነበረ ጌታችን እንዲሰቀል ተወሰነ። ኢየሱስንም ይዘው ወሰዱት። መስቀሉንም ተሸክሞ በዕብራይስጥ ጎልጎታ ወደተባለው የራስ ቅል ስፍራ ወደሚሉት ወጣ። ያው የራስ ቅል ይባላል ቦታው፣ የአዳም ቀብር ቦታ ነው ተብሎ ስለሚታመን በአይሁድ tradition የራስ ቅል ይባላል። መስቀሉ የሚተከለው በዛ በራሱ ቅል ላይ ነው። የአዳም ፈቃድ ዓለምን በኃጢአት ሞልቷል። ስለዚህ አዳም በፈቀደው የአዳም ፈቃድ ባለበት ሕሊናው ራሱ ላይ የእግዚአብሔር ፈቃድ የክርስቶስ መስቀል ይተከላል። አንደኛው ለዚህ ነው የራስ ቅል የተባለው። ሁለተኛ የክርስቶስ የመስቀሉ ጉዳይ ሁልጊዜ በሕሊናችን ላይ ተስሎ መኖር እንደሚገባው ያሳያል። ሕሊናችን ላይ መተከል አለበት ይህ መስቀል። ኢየሱስ ተንጠልጥሎ ልናየው ይገባል። አለዛ ሚዛን አይኖረንም። ክርስትናችን በሴሰኝነት፣ በስካር፣ በአመንዝራነት፣ በ corruption፣ በግብዝነት፣ በፈራጅነት፣ በጥላቻ የተሞላው የመስቀሉ ስዕል ውስጣችን አልተሳለም። ክርስቶስ የሕሊናችን ዳኛ መሆን ስላቃተው ስላልተፈቀደለት ነው። እና በጎልጎታ በራስ ቅሉ ስፍራ ዛሬም ሊሰቀል ይገባል። በእያንዳንዳችን አይምሮና ልብ ውስጥ ተተክሎ መታየት ይኖርበታል። እና መስቀሉን ተሸክሞ ሄደ ነው፣ ራሱ ተሸክሞት ሄደ። መስቀል ኃጢአትን እኛን ይወክላል። የእኛን ጉስቁልና፣ የእኛን እርግማን ይወክላል። እርግማን ተሸከመ። በጉ በደልን እንደሚሸከም ኢሳያስም የሁላችን በደል በእሱ ላይ ያኖር እንዳለ የራሳችን በደል ተሸክሞ ወደ ጎልጎታ ወጣ። በዚያም ሰቀሉት። ከእርሱም ጋር ሌሎች ሁለት፣ አንዱም በዚያ ኢየሱስን መካከል ሰቀሉ። እንግዲህ ሲሰቅሉት አውቀው ነው፣ ወንበዴ ነው ለማሰኘት ከስቁላን ጋር አብረው ሰቀሉት። ግራና ቀኝ ሁለት ሰዎችን አንድ ላይ። በጊዜው የሮማውያን መንግስት ብዙ ሰዎችን በስቅላት ይቀጣ ነበር። በተለይ ደግሞ በሮም መንግስት ላይ የሚነሱ ሰዎች ይሰቀሉ ነበር። እንደውም በቀን እስከ 200 ሰዎች ይሰቀሉ ነበር ይባላል።
በዚህም ቀን ለመሰቀል የተዘጋጁ የሞት ፍርድ የተፈረደባቸው ነበሩ። አንዱን በግራ አንዱን በቀኝ፣ እሱም መካከል አደረጉት። እንግዲህ እነዚህ ሁለት ሰዎች እኛን የሚወክሉ ናቸው። ሁለቱ ወንበዴዎች ነን እኛም። ግን ሁለቱ ወንበዴዎች አንዱ ቀና ለክርስቶስ የመስቀል ስራና ለመስቀሉ ዓላማ ለመዳኑ ጥሪ ፈቃደኛ የሆነ ታዛዥ፣ ራሱን የሚወቅስ እግዚአብሔርን የሚፈራ ምሕረት ተቀብሎ ደግሞ ገነት የሚገባ የኃጢአተኞች ተስፋ የሆነ መስቀል ላይ ያለ ሰው ነው። ይሄኛው ደግሞ አመፀኛ ሳያምን አልወረደም፣ አልተወለደም፣ እውነት አይደለም፣ ሐሰት ነው ብሎ እንደ ካደ የሚሞት የኤቲስቶችና የከሃዲዎች ተወካይ ነው። ዓለም በሁለት group ትከፈላለች። መሀል ላይ ክርስቶስ ሚዛን ነው። አንደኛው ጌታን ይክዳል፣ አንደኛው ጌታን አምኖ፣ አንዱ ድኖ አንዱ ደግሞ ተኮንኖ የሚቀርበት ክርስቶስ ለአንዱ መውደቅ ለአንዱ መነሳት ምልክት እንደሆነ አስቀድሞ በሉቃስ ወንጌል ምዕራፍ 2 ላይ የተነበየው አረጋዊ ስምዖን ትንቢቱ ይፈጸም ዘንድ ለብዙዎቹ ለመውደቃቸው ለመነሳታቸው ምልክት እንዲሆን ሁለት ወንበዴዎች ግራና ቀኝ ተሰቀሉ ማለት ነው። እንግዲህ ስቅለት ነው የተፈረደበት። መስቀሉ እዛ ላይ ሲተከል ያዕቆብ በራእይ የተመለከተው ከምድር እስከ ሰማይ የሚደርስ የመሰላል ትርጉም ተተረጎመ። ሰማይ እና ምድር መካከል መካከለኛ ሆኖ እጁን የዘረጋ የካህናት አለቃ ለሞት ተላልፎ ሰጥቶ ቆሟል። ራሱ ይቀድሳል፣ ራሱ ይለምናል፣ ራሱ ደሙን ያቀርባል። በራሱ ሰውነት በመቅደሱ ውስጥ እጆቹን ዘርግቶ መስቀል ላይ ቆሟል። በሰማይና በምድር መካከል መሰላል ዘረጋ፣ ሰማይ ተከፈተ፣ የምሕረት ዘመን መጣ፣ ቤተ መቅደስ ተከፈተ፣ እግዚአብሔር ምሕረት አወረደ። በዛ በኩል መላእክት የሚወጡና የሚወርዱ፣ እግዚአብሔር ልጅ ደግሞ በመስቀሉ ላይ ተሰቅሎ ታየ። ስለዚህ ይሄንን ትልቅ የእርቅና የሰላም ምልክት ይፈጽም ዘንድ መስቀል ላይ ሆነ። መስቀል አራት ማዕዘን ነው። አራቱንም ዓለም አራት ማዕዘን ላይ የተበተነውን ሕዝብ ሁሉ በአንድ መንጋ የሰበሰበ መሆኑን ለማሳየት ነው። ያው መስቀል ሲሰቀል አንዳንድ Jehovah Witness አማኞች እጁን ወደ ጎን አልዘረጋም፣ ወደ ላይ አድርገው እጁን ከራሱ በላይ አድርገው ይስላሉ። ግን እሱ አይደለም የተሰቀለው፣ እንደዚህ ነው። ተ መስሎ ነው የተሰቀለው። ተ መስሎ መሰቀሉን የሚያረጋግጠው ከጭንቅላቱ በላይ የክስ ጽሑፍ ተጻፈ የሚለው ነው። ምናልባት እጆቹ እንደዛ ተሰቅሎ ቢሆን ኖሮ ከእጆቹ በላይ ይባል ነበር። ግን እሱ የተሰቀለው ተ ሆኖ ስለሆነ ከጭንቅላቱ ከራሱም በላይ ጲላጦስ ደግሞ ጽሕፈትን ጽፎ መስቀሉ ላይ አኖረው። ጽሕፈቱም የአይሁድ ንጉሥ የናዝሬቱ ኢየሱስ የሚል ነበር እና ጽሑፉን ከላይ በመስቀሉ ምክንያት ኢየሱስ ክርስቶስ ተ በሚመስል መስቀል መሰቀሉን ያሳያል። እንግዲህ ቅድም እንዳልኳችሁ ነው። አሕዛብ አሁን ደግሞ ስለ ክርስቶስ ጌትነትና ንጉሥነት ይመሰክራሉ። የአይሁድ የስቁላን ወንጀል ይጻፋል በመስቀላቸው ላይ፣ እነዚህ ወንበዴዎች ናቸው፣ ሌቦች ናቸው፣ እንዲህ ናቸው ተብሎ ይጻፋል። የጌታ ግን የአይሁድ ንጉሥ ነው የሚል ነበር እና ተበሳጭተዋል። ምንድን ነው የሚለው? ይህን ጽሕፈት አነበቡትና በዕብራይስጥና በሮማይስጥ በግሪክም ተጽፎ ነበር። እንግዲህ ዓለም ሁሉ ጌታ ለወንጀሉ እንደተሰቀለ ያውቅ ዘንድ በግሪክ፣ በሮማይክ፣ በዕብራይስጥና በሮም ቋንቋ አንድ ላይ ለዓለም ሁሉ ወንጀል የሌለበት ግን ወንጀል ተሸክሞ የሞተ መሆኑን ለማሳየት በሁሉም ቋንቋ ጽፎ ሰቀለ። የአይሁድ አለቆች፣ የካህናት አለቆች ጲላጦስን የአይሁድ ንጉሥ ነኝ እንዳለ እንጂ የአይሁድ ንጉሥ ብለህ አትጻፍ ብለው አሉት። ጲላጦስ የጻፍኩትን ጽፌአለሁ ብሎ መለሰ። ጲላጦስ ኢየሱስ ክርስቶስ ነው ብሎ መሰከረ። ክርስቶስ ንጉሥ ማለት ነው፣ የአይሁድ ክርስቶስ ነው፣ ግን ሰቅለውታል ብሎ ፈረደባቸው ማለት ነው። እና መስቀሉ ለአይሁድ ፍርድ፣ ለአመኑበት መዳኛ ነው። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ነው እግዚአብሔር ኃይል ነው እንደሚል ለእነሱ ሞኝነት ነው። ንጉሳቸው ነበረ ሰቀሉት ብሎ ጲላጦስ በጽሑፉ መሰከረለት። ጌታችን እየሞተ ምስክር አላጣም። ሰማይ መሰከረችለት፣ ምድር መሰከረለት፣ ተአምራቱ ፀሐይ፣ ጨረቃ መሰከሩለት፣ የሮም መስፍን ጲላጦስ መሰከረለት። በኋላ ደግሞ በትንሣኤው ምስክርነት ይረጋገጣል።